እንግሊዝኛ vocabulary የት ጀምሬ የት ልድረስ፣ የጀማሪ የትኛው ነው፣ ምን ላጥና ምናምን። ዋናው ነገር መንገዱ ተመሳሳይ ነው። የምትሄድበት ግን አኳኋን ግን ነገርየውን ጨዋታውን ይለውጠዋል ማለት ነው። What's up guys፣ እንዴት ናችኋለን? በባለፈው አንድ basic grammar የሚባል መሰረታዊ grammar ሰው ምን ምን portion ማካተት አለበት ለ beginner ኦች ለጀማሪዎች ብዬ የሰራው ቪዲዮ አለ። I hope like you got a very good lesson out of that። በጣም ጥሩ ትምህርት እንዳገኛችሁ ተስፋ አድርጋለሁ። ዛሬ ደግሞ አንድ ጀማሪ የሚባል ሰው vocabulary ሲያጠና ዘሎ ከዛም dictionary ከዛም መዛ ቲክቶክ መቀራረም እንትን የሆነ no way. I just want you to follow me this። ይሄን እንድትከተሉ እፈልጋለሁ። So የመጀመሪያው basic vocabulary ምን ምን ያካትታል ለሚለው መጀመሪያው daily activity, vocabulary words related to daily activity፣ በየቀኑ ከምናደርጋቸው daily routines፣ በየቀኑ ከምናደርጋቸው ነገሮች ጋር የተገናኘ vocabulary እሱ ማጥናት ያስፈልጋል። ለምሳሌ አንድ ሰው ከጧት ጀምሮ like መነሳት፣ አልጋ ማንጠፍ፣ ሻወር መውሰድ፣ ቁርስ መብላት፣ መንጠራራት፣ መገላበጥ፣ አየው ጫማ ማሰር፣ you understand me, so ልብስ መልበስ፣ እነዚህ ቀላል ይመስላሉ። በመጀመሪያ እነዚህን እያጠራህ እያጠራህ አይ ማውቃለሁ ምናምን ምናምን አይደለም፣ እያወራህበት እየጻፍክበት ጭምር ነው። የተግባባ ነው። ዝም ብሎ ሸምዶ መያዝ ሳይሆን መጻፍ፣ ማውራት፣ በዚያ ነገር አሁንም መሞነጫጨር ነው እንደዛ ማድረግ። So vocabulary words related to daily activities። ሚኪ አሁን ብጠይቅህ daily የምትሰራቸው ነገሮች ከጧት እስከ ማታ ትነግረኛለህ? Hard አይደለም? ስለዚህ ምንድነው ማድረግ ያለብን ማለት ነው? እያንዳንዱ ከጧት እስከ ማታ የምንሰራቸውን ነገሮች በእንግሊዝኛ ለመግለጽ እነሱ ነገሮች መሞከር ያስፈልጋል ማለት ነው። Daily activity or daily routine words and phrases ማለት ነው። እነሱን you have to study them well፣ በደንብ አድርጋችሁ ማጥናት ይኖርባችኋል ማለት ነው። ሁለተኛ ማጥናት ያለባችሁ ምንድን ነው? Vocabulary words again related to work and school ማለት ነው። የሰው ልጅ ስራ ይሰራል፣ ትምህርት ቤት ይሄዳል፣ ይማራል። ከዚያ ጋር የሚገናኙ vocabulary words and phrases በደንብ አድርጋችሁ ማጥናት ይገባችኋል። ምክንያቱም ያንን ሳታቅ ሌላ የአውሮፕላን ክፍል፣ የመኪና ክፍል፣ የእንትን ክፍል፣ የምናምን ቴስ ሌላ ሌላ ፈሊጣዊ ንግግር phrasal verb ብታጠና ትርጉም የለውም። ለምሳሌ those words ከስራዬ ጋር የሚገናኙ vocabulary words ቃላቶች፣ ከስራዬ ጋር የሚገናኙ ሀረጎች፣ ከትምህርት ቤቴ ጋር ከምናምን ከምማረው ጋር የሚገናኙ ነገሮች። አያችሁ፣ structure ያሳችሁት ከ simple ወደ complex፣ ከቀላል ወደ ከባድ ትመጣላችሁ ማለት ነው። ስለዚህ do I know vocabulary words and phrases about my work? ስለ ስራዬ የሆነ vocabulary አውቃለሁ። ስለ ትምህርት ቤት ተማሪ ከሆናችሁ ደግሞ vocabulary ነገር አውቃለሁ፣ በዚህ ዙሪያ ላይ እጠቀምበታለሁ። ማወቅ ብቻ አይደለም፣ እጽፍበታለሁ፣ እጠቀምበታለሁ። Okay፣ እነዚህን ነገሮች ጥያቄ መመለስ መቻል አለባችሁ። Okay፣ ሌላው ሶስተኛው እንደገና ደግሞ words and phrases related to food and drink። ሁሌ ትበላለህ አይደል? ሁሌ ትጠጣለህ። ከመጠጥና ከምግብ ጋር የተገናኙ አጠቃላይ ቃላትና ሀረጎችን በደንብ አድርገህ፣ ለምሳሌ ኧረ ይሄማ ቀላል አይደል እንዴ? ያው soft drink ም ለስላሳ መጠጥ ነው፣ አልኮልም አልኮል ነው፣ በቃ ጨረስኩ ምናምን eat መብላት እንደዛ አላልኩም። ለምሳሌ መብላት ከሚለው ጋር መዓት ነገር ነው ያለው አይደል? Yes or no? How can you say በፍጥነት መብላት፣ በመጠኑ መብላት፣ ከልክ በላይ መብላት፣ ቁንጣን እስኪ ይዞ መብላት፣ የሆነ ብዙ ነው በውስጡ ያለው መጠጥ ጋር የተያያዘ። እነዚህ በሙሉ ይዛለሁ። ምክንያቱም የሰው ልጅ ሲበላ ሲጠጣ እነዚህ ጋር ያለው ነገር በእንግሊዝኛ ማውራት ይችላል። ሬስቶራንት ሄዶ በእንግሊዝኛ ማውራት ይችላል። የሆነ ቦታ ሄዶ ስለ ምግብ በእንግሊዝኛ፣ ስለ መጠጥ በእንግሊዝኛ ማውራት ይችላል። እየተግባባን ነው አይደል? So you need to know those words which are related to ከምን ጋር የሚገናኙ food and drink ማለት ነው። Is that okay? All right, interesting. So, and number four ደግሞ words and phrases related to traveling። ከምን ጋር የሚያያዙ? ከጉዞ ጋር፣ ከ traveling ጋር የሚያያዙ። ምክንያቱም የሰው ልጅ ይጓዛል አይደል? Travel ያደርጋል። Travel ሲያደርግ ከ travel ጋር የሚገናኙ words and phrases, vocabulary words and phrases በደንብ አድርጋችሁ መቻል አለበት። Okay፣ ቃላቱን ላውቀው እችላለሁ፣ phrase ኡን ሀረጉን ላውቀው፣ collocation ላውቅ እችላለሁ። But doesn't mean that እንግሊዝኛውን እናገራለሁ ወይ? It doesn't mean like that. So am I using those words and phrases daily in my conversational English, daily in my written English? ስጽፍ ሳወራ እጠቀምባቸዋለሁ ወይ? በቃ passively you may have a lot of words, but it doesn't mean that you're able to speak English ማለት አይደለም።
Passively በአእምሯችሁ ውስጥ የተቀመጠ ብዙ vocabulary ሊኖር ይችላል። ነገር ግን አውጥተህ የማታወራው ከሆነ፣ አውጥተህ የማትጽፍበት ከሆነ that's nothing. So እየጻፋችሁበት፣ እያወራችሁበት፣ እየተለማመዳችሁበት፣ enjoy እያደረጋችሁ፣ ስህተታችሁንም እንደገና ደግሞ በጣም እያደነቃችሁ ምናምን የምትሄዱ ከሆነ በቀላሉ እንግሊዝኛ ቋንቋ መልመድ ትችላላችሁ ማለት ነው። And once you know this, ሌላው words and phrases related to shopping። ከምን ጋር የተያያዙ? ከመገበያየት ጋር። Shop ሳታደርግ የዋልክበት ቀን፣ የሆነች ነገር ሄደህ ሱቅ የሆነ ቦታ ላይ ሳትገዛበት የዋልክበት ቀን አለ? ትንሽም ቢሆን ትገዛለህ ማለት ነው። ስለዚህ ከ shopping ጋር ስታጠና በቃ ማአት ቃላት ነው የምታጠነው እዛ ውስጥ ማለት ነው። ማአት phrase ነው የምታጠኑት። ይህ ነው። አይቀንስም ወይ ትላለህ አይደለ? አይቀንስም እንዴ? ተወዷል እኮ በጣም፣ ውይ በጣም ውድ ነው እኮ፣ እንደዚህ ነው፣ quality አይደለም፣ ትንሽ ቀንስ ምናምን የሆነ ነገር ትላለህ አይደል? ስለዚህ ከ shopping ጋር የሚገናኙ ነገሮችን ታጠናላችሁ በደንብ አድርጋችሁ practice እያደረጋችሁ። ሁልጊዜ የምለው vocabulary ደረቅ vocabulary ሳይሆን ማጥናት ያለባችሁ፣ you have to study words and phrases in context። በምንድን? በ context፣ በአረፍተ ነገር እየሰራችሁ፣ አረፍተ ነገር እየሰራችሁ። ምሰራው አረፍተ ነገር በጣም የተጨመላለቀ ነው። ይጨመላለቃ፣ አሁንም እያጨማለቅ፣ አሁንም እየሰራህ፣ አሁንም እያጨማለቅ፣ እንደዛ ሲሆን እየቻልክ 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 ትመጣለህ ማለት ነው። So you have to enjoy learning, you have to enjoy the process። ሂደቱን ነው ማድነቅ ያለባችሁ። ብዙ ሰው የሚጨነቀው ስለ outcome ኡ ነው፣ ውጤቱ በቃ የት ላይ እደርሳለሁ ነው። No, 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 you have to be very much interested in the process። Process ኡ ሂደቱን enjoy ካደረጋችሁት ውጤቱ ይመጣል። ምንም ችግር የለው ማለት ነው። Okay, so ከ shopping ጋር shop ሳናደርግ ስለማንኖር። ሌላው phrases and words related to weather። ከምን ጋር የተገናኘ? ከአየር ጸባይ ጋር የተገናኘ። አሁን ስለ አየር ጸባይ አውራ ብትባል የሚሰማህን በቃ ሲሞቀኝ በለኝ እስኪ፣ ቀሰቀሰኝ፣ ወበቅ ወበቅ አለው አይደል? የተገባና ይበርዳል ምናምን፣ ያንቀጠቅጣል፣ እንደዚህ ቁር ነው ምናምን፣ እንደዚህ ስለ weather ስናወራ፣ ስለ አየር ጸባይ፣ ሁልጊዜም የአየር ጸባይ ጋር ስለሆነ የምንኖረው፣ experience እያደረግን ስለሆነ የምንኖረው፣ ስለ አየር ጸባይ የምንጠቀማቸው vocabulary words፣ ቃላቶችና ሀረጎችን፣ collocations በደንብ አድርገን እነሱን መቻል ማለት ነው። መቻል፣ እነሱ መቻል። Okay, እነሱን ከቻል፣ መቻል የሚባለው ግን እነዚያን ቃላትና ሀረጎች ሸምድዶ መያዝ ነው እንዴ? You have to make sentences፣ አረፍተ ነገር መስራት፣ ከዛም እንደገና ደግሞ መናገር፣ መስራት፣ መናገር፣ መስራት፣ record ማድረግ ድምፃችሁን፣ የሰራችሁትን አረፍተ ነገር መልሳችሁ ማዳመጥ፣ ሲቆይ ደግሞ ላስተካክለው ምናምን እያላችሁ ትሄዳላችሁ ማለት ነው። And then like words and phrases related to free time, free time activities. Free time what? Activities. ነፃ ሲኖራችሁ በረፍት ሰዓት የምትሰሯቸውን hobbies, activities ምናምን ከዚያ ጋር የሚገናኙ ቃላትና ሀረጋት። ለምሳሌ what do you do in your free time? You sleep. Okay, what else? Right, መኝታማ free ባትሆን ትተኛለህ። እሺ፣ ሌላስ? I watch movie አይደለ? I watch movie። ሌላስ? I swim አይደለ? እዋኛለሁ። ሌላ ነገሮች ልትሉ ትችላለህ። ስለዚህ ከ free time ጋር፣ free time ስትሆኑ፣ ነፃ ጊዜ ሲኖራችሁ፣ የረፍት ጊዜ ሲኖራችሁ የምታደርጓቸውን ነገሮች መዝግቧቸው፣ እነሱን vocabulary ዎች እወቋቸው፣ then አውሯቸው፣ ጻፉባቸው በእነሱ ማለት ነው። And words and phrases related to health። ከምን ጋር የተገናኙ? Health and fitness ጋር የተገናኙ፣ ከጤና ከአቋም ጋር ምናምን የተገናኙ ነገሮች፣ ከጤንነት ጋር የተገናኙ ነገሮች በደንብ አድርጋችሁ፣ ለምሳሌ እሱ ቀጥ ያለ ነው ትላለህ፣ fitness ውስጥ ታወራ አይደል? ሽክ ያለ ነው ምናምን ነገር ትላለህ። በቃ ቁመቱ እንደገና ሸንቀጥ ያለች ነው ትላለህ። እንደዚህ ነው፣ ስፖርተኛ ነው ምናምን፣ እንደዚህ muscular ነው ምናምን። ከዚህ ጋር የሚገናኙ vocabulary ዎችን እንደዛው ታወራላችሁ ማለት ትጽፋላችሁ፣ ታጠናላችሁ። እንዴት ነው የማገኘው ይህን ሁሉ list፣ እንዴት ከየት አባቴ ነው የማመጣው የሚለው መጨረሻ ላይ ነገር በደንብ አድርጋችሁ እንዴት አድርጌ ነው አሁን teacher የሚለው ነገር ከየት አባቴ ነው የማመጣው? በቀላሉ አሁን ያስተማርኳችሁ ነገሮች፣ phrase ኦችና ሀረጎች እንዴት አድርጋችሁ ማምጣት እንደምትችሉና ለራሳችሁ ማድረግ እንደምትችሉ I can tell you that, right። ስለዚህ ከዛ ጋር የተገናኙ and ሌላው ምንድን ነው? You have to study those words and phrases related to emotions and feelings። ከስሜታችሁ ጋር። ሰው ያለ ስሜት ነው እንዴ? ስሜቱን በእንግሊዝኛ ይገልጻል አይደል? ደብሮኛል፣ ከፍቶኛል፣ ደስ ብሎኛል፣ በጣም አስጠልቶኛል፣ እንደዚህ ሁኛለሁ፣ እንደዚህ ሁኛለሁ፣ በጣም ያወራል። ሁልጊዜ ስሜቱን ይገልጻል ሰው አይደለም እንዴ? ከስሜት ጋር የሚገናኙ vocabulary words and phrases must be studied because you always feel them። ሁልጊዜ feel እናደርጋለን፣ feeling ኣችን ማለት ነው። We feel አይደለም እንዴ? So we do have emotions። ምን አለን? ስሜት አለን። ስሜታችን ደግሞ በእንግሊዝኛ ለመግለጽ ደግሞ ግዴታ ከስሜት ጋር ቢያያዙ ቃላትና ሀረጎችን ምን እንላለን? እንይዛለን፣ እናጠናለን። ስናጠና ግን በምን መልኩ ነው? ቅድም በነገርኳችሁ አረፍተ ነገር እየሰራችሁ እየተለማመዳችሁ ማለት ነው። Okay, then again, like ሌላው ምንድነው? Words and phrases related to relationships። ከምን ጋር የተገናኙ? ከግንኙነት ጋር። የሰው ልጅ We are social animals አይደለም እንዴ? Social ነን፣ ማህበራዊ የሆነ we are social beings፣ ማህበራዊ ፍጡሮች ነን እኛ። ስለዚህ ማህበራዊ መስተጋብር እስካለ ድረስ there is a relationship. There is what? There is a relationship። ስለዚህ ግንኙነት አለ። Relationship ካለ ደግሞ ከ relationship ጋር የተገናኙ ለምሳሌ romantic relationship አለ፣ social relationship አለ፣ ብዙ family relationship፣ ብዙ relationship አለ። ከዚህ relationship ጋር የተገናኘ vocabulary እናጠናለን ማለት ነው። እሱን ስታጠና ስለ relationship ስታወራ ግብአቱ አለ፣ በትክክል መግለጽ ትችላለህ ማለት ነው። Understand አድርገኛል፣ በትክክል ትገልጻለህ ማለት ነው። እኔ አሁን የማይመቸኝ የነበረ ምናምን ድሮ አስተማሪ ምን አይነት አስተማሪ መሰለህ ሳይመቸኝ ማለት በትንሹ ቢሆን ተምረናል ማለት ነው። እንትን ላይ ምንድን ነው spoken ምናምን ነገር ላይ ያው እኛ ስግጥ ብሏል የተማረው እንትን በክፍል ውስጥ የሆነ እንደዚህ እያደረክ ምናምን እንደዚህ እንደዚህ እያጠናን እንደዚህ እያደረግን ነው የተማርነው አይደል? ዩኒቨርሲቲ ቢሆን እንደዚህ እያደረግን ነው የተማርነው። እንደዚህ እንደዚህ እያደረግን ግን ተነሱ አውሩ ሲባል አስተማሪ ያው በቃ ምንም ግብአት የለም። ተነስና ስለ weather condition፣ ስለ አየር ጸባይ አውራ ይላል። ከየት አባቴ ነበር የማመጣው ያን ቃላትና ሀረግ ምናምን እንደዛ ለማውራት? ግን ማድረግ የነበረበት ምንድን ነው? ከ weather condition ጋር የሚገናኙ ቃላትንና ሀረጎችን በደንብ አድርጎ ካስተማረ በኋላ፣ phrase ኦችን በደንብ collocations ከዛ ጋር የሚሄዱ ካስተማረ በኋላ next day ተነስና አውራ ቢለኝ ቢያንስ grammar ኡ እንኳ ቢጨማለቅ ሰባብሬ ማውራት እችላለሁ አይደል? Because input ከሌለ ወደ ውስጥ የሚገባ ነገር output የለም፣ ምርቱ የለም ማለት ነው። Yes or no? So input ያስፈልጋችኋል እንጂ ዝም ብሎ አሁን ሰው ተነስና አውራ ሲባል ምን ብሎ መድረክ ላይ ቁጭ ይላል መሰለህ? ቋንቋ ትምህርት ቤት ነው። ተነስና ስለ ራስህ የሆነ ነገር አውራ ሲባል my name is ምናምን ብሎ ሚኪ ብሎ I was born in አዲስ አበባ፣ I have two sisters, three brothers ምናምን ብሎ መጨረሻ በቃ ይሄው ነው ብሎ ቁጭ ይላል። ለምን ነው እንደዛ የሚለው? ማለት ቃላት እጥረት አለ የለም ማለት ነው። Understand አድርጋችሁኛል? ስለዚህ እሱን ነገር በ category በ category ነው የሚጠናው ቃላት እንጂ ዝም ብሎ ብጥስጥስ ባለ ነገር መሆን የለበትም ነው። ሌላው like words and phrase related to like houses and homes፣ ከቤታችሁ ጋር ቤት ውስጥ ስለምታደርገው ነገርና ከቤት ጋር የተገናኘ ምንድን vocabulary ማለት ነው። የተግባባን? ቤት ውስጥ ምን ታደርጋለህ? ማአት ነገር አታደርግም ቤት ውስጥ? ከእሱ ጋር የተገናኙ ነገሮችን በደንብ አድርጋችሁ ታጠናላችሁ። ምክንያቱም ሁልጊዜ daily ትጠቀሙባቸዋላችሁ። እነዚህ active vocabulary ናቸው እነዚህ ማለት ነው። ሁልጊዜ የምትጠቀመት ምኑ ይቅደም እኮ ነው። አሁን እኮ vocabulary እኮ we have so many thousands of words in English አይደል? በጣም ብዙ ሺህ እንግሊዝኛ ቃላት አለ። ያን ሁሉ ነው ወይ ማወቅ ያለብኝ? No, daily የምትጠቀምበት ነገር ታውቃለህ። እዛ በሂደት ደግሞ advance እያደረግከው ትሄዳለህ፣ እያሳደግከው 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 ትሄዳለህ ማለት ነው። Am I clear? Interesting, interesting. Okay, and what is the next one? Nature and environment ማለት ነው። Words and phrases related to nature and environment፣ ከተፈጥሮና ከአካባቢ ጋር የተገናኙ vocabulary. Yes or no? Okay, how can you say ተራራማ ታውቃለህ? How can you say ተራራማ? How can you say ኮረብታማ? How can you say አታውቀውም? ኮረብታማ፣ ለጥ ያለ ሜዳ፣ ሸንተረሩ፣ ጋራው እነዚህ ይኸውላችሁ በጣም ስለዚህ ዛፉ ምኑ ጫካ። Do you know ጫካ in English? You don't know አይደል? እሺ እሺ ከተፈጥሮ ጋርና ከአካባቢ ጋር የተገናኘ vocabulary በደንብ አድርገህ ታውቃለህ። ምክንያቱም ሁልጊዜ experience ታያለህ እኮ አይደል? እንዲህ ስትል ታየዋለህ አይደል? ያ ነገር እንዴት ነው ወደ አእምሮ መጣ። ይሄ በእንግሊዝኛ ምን ይባላል? አእምሮን ጠይቅ አታውቅም? ሰው እኮ በጣም እኮ ነው እንግሊዝኛ ለመቻል ምን ማድረግ አለብኝ ይላል። አልጋ ላይ ተኝቶ አልጋ ላይ እየተገላበጠ መገላበጥ ምንድን ነው ብሎ አይጠይቅም ሰው። መጠየቅ አለ። ካልጠየቅ if you ask important questions፣ ጠቃሚ ጥያቄ ስትጠይቅ ነው በህይወት ጠቃሚ ነገር የምታገኘው። ጥያቄ ካልጠየቅ ነገራችን መልስ የለም። መልስ የለም ማለት ደግሞ change የለም፣ ለውጥ የለም ማለት ነው። Yes or no? So you need to ask questions, very important questions መጠየቅ አለባችሁ ማለት ነው። So nature and environment related words and phrases must be studied because they are our everyday vocabulary words and phrases። ሁልጊዜ የምንጠቀምባቸው ናቸው ማለት ነው። ባታወሩበትም ታዩታላችሁ፣ experience ታደርጉታላችሁ ማለት ነው። Okay, interesting። ሌላው words and phrases related to transportation፣ ከምን ጋር የተገናኘ? ከ transportation ጋር የተገናኘ ማለት ነው። ትራንስፖርት አሁን እየሄድክ ያለ ታክሲ እስቲ ወደዛው ጠጋ ጠጋ ትላለህ አይደል እንዴ? ጠጋ ወራጅ ያለ ትላለህ አይደል? ስንት ነው እንትኑ ያው መልሱን ስጠኝ ምናምን ትላለህ። ቀንስ ምናምን፣ ትራፊክ እንደዚህ ያደረገኝ ምናምን፣ ቀንስ እስቲ በእናትህ ፍጥን ቀንስ የሆነ ነገር ትላለህ። ይህንን ነገር በእንግሊዝኛ ለምን አንለውም? ሁሌ ነው በትራንስፖርት የምንሄደው every day። ይህን ማወቅ አለባችሁ። በቃ አይ መኪና ውስጥ ነኝ። እሺ መኪና ውስጥ እየተሳፈርኩ ነው፣ አሁን እየወረድኩ ነው። Can you say it in English? ሌላ ነው ሰው ለማወቅ የሚሮጡ ሌላ ትልልቅ vocabulary በቃ ፈሊጣዊ ንግግር ምናምን አይሆንም። እንደዛ አይደለም። መጀመሪያ ከስር ያለው ነገር እያጠራ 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 ነው መሄድ ያለበት። Okay ይላል። Next one is words and phrases related to technology። ከምን ጋር የሚያያዙ?
ከቴክኖሎጂ ጋር የሚያያዙ። We're living in a digital world አይደል? የምንኖረው በዲጂታል በቴክኖሎጂ ዓለም ውስጥ ነው። ከቴክኖሎጂ ጋር የሚገናኙ ቃላቶችን፣ ከቴክኖሎጂ ጋር የሚገናኙ ሀረጎችን፣ ከቴክኖሎጂ ጋር አጠቃቀም የተገናኙ ነገሮችን እነሱን በደንብ አድርጎ ማወቅ፣ ምክንያቱም ዘመኑ እሱ ስለሆነ ማለት ነው። So they are our everyday words and phrases, so we need to study them, okay? እነሱ ማጥናት አለብን ነው። ሌላው number 15, like words and phrases related to sports and games. ስፖርት ትወዳለህ፣ game ም ትወዳለህ፣ ስቀጠቅጥ ነው የምትውለው game ማለት ነው። ስለዚህ ከዛ ጋር የተገናኘ ሀረግና ቃላትን በደንብ ማጥናት ያስፈልጋል። ቃላቱን ግን እንዴት ነው ማጥናው? Teacher ልመጣበት ነው። እንደው ቃላቱን ሲይዘው ይሸመድደኛል። አሁን ይዤው አሁን ሸምድጄው አሁን ነው የሚረሳኝ ነገር ምናምን እንደዚህ እንላለን። Okay, and what is the last one? Words and phrases related to celebrations and holidays. እኔ celebrations የምናከብራቸው በዓላት ምናምን holidays አሉ አይደለም? በዓላት ምናምን ነገር የእሱ ነው። ከዛ ጋር የተገናኙ ነገሮችን በደንብ፣ ምክንያቱም they are our everyday እንትን ናቸው ማለት ነው። ስለዚህ የሆነ በዓል ታከብራለህ፣ እዛ ጋር የሚገናኙ vocabulary words ማጥናት ነበር። ነገራችን ላይ 16ቶቹ እነዚህን በደንብ አድርጎ በስር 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 የያዘ እንዴት አድርጌ ላጥና? Okay, እንዴት አድርጌ ነው የማጥናቸው? በመጀመሪያ ደረጃ የት ነው የማገኛቸው ነው አይደል? Thanks for ChatGPT። ለማን? ChatGPT ቴክኖሎጂው እሱ ምን ታደርጋለህ? ለምሳሌ ምን ብላችሁ ትጠይቁታላችሁ መሰላችሁ? Words related to daily activity መጀመሪያ ነገርኳችኋል። With their meaning ስትሉት ዝርግፍ አድርጎ ይሰጣችኋል። 20 ብትሉ 30 ብትሉ በጠየቃችሁት መሰረት ይሰጣችኋል። እስከ ትርጉሙ ድረስ እሱን ትጽፋላችሁ። ከዛ ይህን ደግሞ አረፍተ ነገር ሰርታችሁ ጨርሳችሁ practice አድርጋችሁ ምናምን በደንብ ስታወሩበት ስትጨርሱ ደግሞ ሁለተኛው words and phrases related to work and school ብላችሁ with their meaning እስከ ትርጉማቸው ጠቅላላ አሁንም ይዘርግፍላ እሱን ታነባለህ። አሁንም ከዛ በኋላ እሱን ስጨርስ በቅደም ተከተል ልክ እንደዚያ ከ ChatGPT እንግሊዝኛ አማርኛ ከፈለጋችሁ ደግሞ በአማርኛ በደንብ የተሰራ እነዚህ በደንብ የተሰራ እና የባለፈውን ደግሞ የሰራሁትኝ basic English grammar ከፈለጋችሁ ደውሉልን። ቴሌግራም ላይ material ፈልጌ ነበር እንዴት ነው ነገሩ ብላችሁ ጻፉልን። እዛ ጋር በደንብ አድርገን ነው የምናካፍላችሁ። በነገራችን ላይ እንግሊዝኛ ሳታካብዱ ተማሩ። እንግሊዝኛ practice ስታደርጉ ቅንድብ ቅንድባችሁን ከሚሏችሁ ይህን አበላሽተዋል ከሚላችሁ ሰዎች ጋር አትዋሉ። I want you to enjoy making enough mistakes። በቂ ስህተት እየሰራችሁ በስህተቱም እየሳቃችሁበት ጢባ ጢቤ ተጫውታችሁ እንድትማሩ ነው እንጂ ይህን ተሳሳትኩ ወይኔ እንደዚህ ሆንኩ ወይኔ ምናምን ከተሽኮረመማችሁ መቼም እንግሊዝኛ አትችሉም ለማለት ነው። Thank for watching. Anybody who is interested in learning online or face to face classes, በኦንላይን ወይም በአካል መማር የሚፈልግ ሰው ካለ ሲኤምሲ ሚካኤል እንገኛለን። በአካል ኦንላይን ላይ ደግሞ ከየትኛውም ቦታ ሆኖ መማር ይቻላል። እንግሊዝኛ በማያዳግም መልኩ ተማሩ መልእክታችን ነው። Just know the game and act upon it. Thank you so much again. Bye, everybody.